ሰምተናል። ሸዋ ቱለማ አለበት፣ አማራ አለበት፣ ጉራጌ አለበት። የሶስቱ ማንነቶች ውጤት ነው። ሸዋ ብለው ሲያስቡ ሶስቱን ወደፊት የማምጣት I think የሚያገናኛቸው ሁሉም ክርስትና እምነት ተከታይ ናቸው። ይህንን alliance ተፈጥሮ የሶስቱን ኃይል ወደፊት የማምጣት እና ክልሎችን የማፍረስ፣ ልክ ሸዋ ሀገር ሰራ ምናምን የሚለው ሀሳብ ነው። እኛ ብሔርተኛ ሸዋ አማራ ነው ስንል የምንሄድባቸው መንገዶች አሉ። National project። አሁን ለምሳሌ ኦሮሞዎቹ አዲስ አበባን ሸገር ከተማ በሚል ከበቧት። ሸገር ከተማ ላይ የራሳቸውን አማራውን አፈናቀሉ፣ የራሳቸውን ህዝብ አደረጉ። ከትንሽ ጊዜ በኋላ ሸገር ከተማና አዲስ አበባ ይዋሃዳል። ከዛ ሪፈረንደም ሲደረግ የኦሮሞ ህዝብ ቁጥር ከፍ ይላል፣ ይወስዱታል ማለት ነው። Pure politics፣ ቁጥር ነው የተጫወቱት፣ ምንም ማድረግ አትችልም። አንድ አማራ የራሱ የማይወራ ምንፈልጋቸውን አካባቢዎች መያዝ የሚያስችለው የራሳችን system አለን። ያው ማውራቱ ትርጉም የለውም። Okay።
ይህ ሰው የሚመስለው ሰው ነው። እንዴት ናችሁ? ደህና ናችሁ? የተከበራችሁ የጉባለች ቤተሰቦች እንዴት አላችሁ? የኢትዮጵያ መሻገር መሰረት ሆናችሁ ኢትዮጵያን እያሻገራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ በያላችሁበት። ኢትዮጵያ ተሻግራለች፣ ጠላት ተቀብሯል። እውነቱ ይሄ ነው። የሚገባችሁን ብቻ ተረዱት። ነገር ግን በክፋት አትቁሙ። በማጣጣል ምናምን ከዚህ በፊት በነበረው መሆን የለበትም ይላል ጉባለች ኢትዮጵያ። ደህና ናችሁ ወይ? እንዴት ናችሁ? ርዕሱ ላይ ያሉትን ለማስታወስ ልሞክርና ሰው እንሁን ከሰዎች ጋር፣ ሰው እንሁን ከሰዎች ጋር፣ ከሰዎች ጋር፣ ከሰዎች ጋር። ሰው ያልሆነ ሰው ስለ ሰው አያወራም። ብሔርተኛ፣ ጎጠኛ፣ መንደርተኛ or ጎደሎ የሆነ ነገር ሊሞላ አይችልም። አዳምና ሔዋንን የካደ ሁሉ ሃይማኖተኛ ስለሆነ መሰረቱን የናደ ሰው በቃ ሰዎች ነን እኛ፣ እኔ እናንተ እንደዚህ ምንም ሺህ ከሚሊዮን ቁጥራችሁ ቢበዛ ለመጥፋት የምትሰበሰቡ አንድ ክብሪት የሚበቃው አገልግሎቱን የጨረሰ የቆሻሻ ክምር እንደማለት ነው የምናደርገው። እና ዋናው ሰው እንሁን ከሰዎች ጋር። አሁን ያለው የፖለቲካ assessment ይሄን ስለሚመስል እነዛ ሌቦች እነዛ ገዳዮች ምን እንደሚሏችሁ ነው ላሳይ የምፈልገው። ይሰማል ወይ? ሌላው እንሻገር እና ሌሎችንም እናሻግር ከአሻጋሪው ጋር። ማነው አሻጋሪው? እንደዚህ እምነት ያለው ከእምነቱ ጀምሮ ይሄንን ቋንቋ በቃ እህት ከሆነች ከወንድሟ ጋር፣ ከአባቷ ከእናቷ ጋር፣ ከቤተሰቧ ጋር፣ ከዛ ከመንግስቷ ጋር፣ ከዛ ከፈጣሪ ጋር እያለች የምተነትነው ነው። ወንድም ከሆነም እንደዚሁ። እኛ እዚህ ጋር በሰውነት ዓለምን ለማሻገር ለሌሎች መትረፍን እንድንለምድ በሚል ነው። እንደምታዩት ትዝብታችሁን እንደምትወስዱበት እውነት ማለት ነው። አጠቃላይ ነገሩ የሆኑ ሰዎች ያሉት ላይ ሰዎች የችግሩ ቅርንጫፍ ላይ የችግሩን የፈጠረው ሰው ሰለባ ወይም አካል ሰለባ ሆነው እዛ ጋር ተንጠልጥለው የሚያወሩበት እውነት ነው ያለው። አሁን ይሄ ልጅ ማንም ምንድን ነው ቢባል ሲጀመር አማራ፣ ኦሮሞ፣ ትግሬ እንደዚህ እያለ የሚመጣን ሰው፣ ሰው ያልሆነን ሰው መከተል አይፈልግም። ጠቅላላ ድምዳሜ። በዛ ላይ ይህን የሚያወራ ሰው ማን ነው ምንድን ነው በደንብ ማወቅ አለብን። ባወራው ነገር ላይ የምትሰለቡና እዛ ጋር የምትዳክሩ ሰዎች ያ የተከተላችሁት መንገድ ትክክል ባይሆን መጠየቅ የምትችሉበትን ነገር ጠይቁ። መሰረት አድርጉ። መጀመሪያ ላይ ገንዘብ ከማውጣታችሁ፣ ከማበዳችሁ፣ ኃጢአት ከመሸመታችሁ እና ነገ በምትገዙት፣ በምትሰሩት እና በምትኖሩት ህይወታችሁ ላይ መከራን የሚያመጣ ክፉ ተግባር ከመፈጸማችሁ በፊት just እንደዛ አድርጉ። ይጠቅማችኋል። እውነቴን ነው። እዚህ ላይ እውነትን ይዘው ኢትዮጵያን እያሻገሩ ዛሬ እኮ ማንም መጥቶ ቢደግፍ ምንም ችግር የለውም። እህት ወንድሞቼ እንተዋወቃለን። ማንም ተስፋ ባጣበት ሰዓት ነው የተገናኘ ነው። ጥቂት ለኢትዮጵያ መሻገር የሚለፉ ሰዎችና እንዴት እየተሰቃያችሁ እንደነበረ የእውነት ልጆች፣ ሀቅን የደገፋችሁ ሰዎች፣ ፈጣሪን የምታምኑ ሰዎች፣ በየእምነታችሁ ጸሎት፣ ዱዓ ታደርጉ የነበራችሁት ወንድሞቼ ምን ያህል ዋጋ እንደከፈላችሁ ታውቁታላችሁ። እሱን አስታውሱ። ዛሬ ግን እነዛ ማፈር የሚገባቸው፣ መደበቅ የሚገባቸው፣ እኛ ሀገር የሰረቀ ነውር የተባለ ያ ህብረተሰብ የኢትዮጵያ ህዝብ በሚኖርበትም አካባቢ ጨምሮ እሱን ያላከበረ ያላስከበረ ሰው ሲደበቅ ነው የምናየው። አንገቱን ይደፋል፣ ይደበቃል፣ ይሾልካል፣ ምናምን ይጠፋል ከሀገሩ ሁሉ፣ ሀገሩ ሁሉ ሊለቅ ይችላል። የእኛ ሀገር እኮ ጠላቶች ዛሬም እንደውም ፊታውራሪ ሆነው የመጡት ሰው በመከራው ላይ የሚያጌጥ ስለሆነ ነው። እንዳልኳችሁ ከሆነ ጊዜ በፊት ሶስት ፍየሎች ነበሩ። አንድ ውሻ በመካከላቸው ይገኝ ነበር። ከዛም ሶስቱንም ሰውነታቸውን እየቆረሰ ይበላል። እነሱ አልሞቱም።
ደም በደም ሆነው ተጨመላልቀዋል። ሌላም ሌላም ነገር ያደርጋቸዋል። ነገር ግን ከማኩረፍና ከመሸሽ ይልቅ ጭራሽ ያነካሻቸውን የሚበላቸውን ውሻውን እየላሱ ሲንከባከቡት አየን ብለናል ማለት ነው። እና ለማንኛውም የእናንተ ሀቅን ለምትወዱ፣ ሰውን ለምትወዱ፣ መከራ እንዲበቃን ለምትፈልጉና ስትሰሩ ለኖራችሁ፣ በዛ መልኩ ትጋት ላላችሁ፣ ነገ ተስፋችሁ ብሩህ እንዲሆን፣ ሀገር እንድትሻገር፣ የምትወዷቸው ቤተሰቦቻችሁ እንዲሻገሩ እንዲያምሩ የምትሰሩ ሁሉ ያ እውን ሆኗል። ኢትዮጵያ ተሻግራለች፣ ትቀጥላለች። ወደኋላ መልሳለሁ ቢል ራሱ ላይ የምንመልሰውን እንመልስለታለን እንጂ አታስቡ ነው ማጠቃለያው። ይሄ እምነት ላለው ሰው ቀል ነው። እምነት ሃይማኖት ላለው ሰው፣ ሃይማኖት ለሌለው ሰው ግን ይሄ በጣም ከባድ ይሆናል ማለት ነው። ወይ የእናንተ ኢትዮጵያ እንድትሻገረች እያበሰርን እንግዲህ ነገ ታወዳድራላችሁ። ስለ እኔ መናገር ባጠፋም ባለማም የምትናገሩ የሰማችሁኝ አብራችሁኝ ያላችሁ ሰዎች ናችሁ። ስለዚህ እሱን መወጣት መቻል ይኖርባችኋል። እኔን መታዘብ አለባችሁ። ዛሬ እኮ ድምጣቸውን አጥፍተው እየተቃጠሉ ያሉ፣ ኢትዮጵያን ለማፍረስ ብዙ ቢሊዮን ዶላርና ብዙ የሰው ኃይል የመደቡ፣ ከ150 ዓመታት በላይ ለኢትዮጵያ መጥፋት ሲሰሩ የኖሩ ሁሉ እዚህ ውስጥም ተወሽቀው እንደዛ ያሉ በጣም በጣም በፕሮፓጋንዳ የተሰሩ ሀገራትን ያደነቁ ሁሉ እኮ ከኔ ጋር ጠላት ሆነው እያሳደዱ እየጠበቁኝ፣ እነሱ እኔ ጋር እየተጣሉኝ፣ ይሄንን ንግግር ሲሰሙ እነሱ እየተቃጠሉ ነው። እነሱ ይጠብቃሉ እኮ ብሳት ያንን ስህተት ይዘው ሊመጡ። በአንድ ሰሞን እስኪ check አድርጉልኝ ለጓድ እንደዚህ ማን ነው ልጅ በአባቱ ላይ ጨከነ እየተባለ የደሱ የመሀል ሚዲያን ወንድማችንን የተለያዩ ቪዲዮዎችን ሲያዘዋውሩ አይቻለሁ። እና please እስኪ check አድርጉልኝ፣ check አድርጉልኝና ምንድነው ነገሩ? ደሱ እንደዛ እንደዛ ብሏል። Or በተለያየ ሚዲያ ላይ በቃ እነዛ ክፉዎች ይጠብቃሉ። እኔ አንድ ለነሱ ቆሻሻ ነገር ሊጠቅም የሚችል ነገር ብናገር ያንን አንጠልጥለው መጥተው ሊያነሱ እንደሚችሉ እውነቱን ያዙትና እሱንም ትደርሱበታላችሁ። ስለዚህ ሰው ያልሆነ ሰው ስለ ሰው ማውራት አይችልም። እነዚህና መሰል ሰዎች እነማን ናችሁ? ብዙ እዚህ social media ላይ ያን ወሬ በማውራቱ ብቻ የመከራ እንጀራ ለመሰብሰብ የተሰለፈ ብኩን ትውልድ አለ። አፉን መክፈቱን እንጂ በኋላ ሊያመጣው የሚችለውን ጣጣ የረሳ። ይሄ አይነት ከንቱ ፍጡር ደግሞ ዝም ብሎ ያለ ምክንያት በሚከተለው አድማጭ ተመልካች ወደፊት ወደ እሳቱ እየተገፋ የሚሄድበት አግባብ ስላለ መጀመሪያ ሰው እንሁን። የሚነገረው፣ የሚሰራው፣ የሚወራው ነገር በሙሉ ሰው የሆነና ሰው ሊያደርግ የሚችል። ማን ይልማ ነው የሚባለው? አብይ ይልማ ነው or ማን I don't know ስሙን እንደዚህ ነው የሆነ በጣም የማከብረው አይነት የሆነ ነገር ነው። ብቻ ስሙን በትክክል ባልጠራው or ጠርቼው ከሆነ አላውቅም። የሆነ የሆነ ነገር ሲናገር ሳይ never በጣም በሽተኛ የሆኑት በተለይ ከኦርቶዶክስ ጋር የተያያዙ ሰዎች በጣም በጣም በሽተኛ ሆነዋል። ይሄ እግዚአብሔርን ራሱ ስለተመጻደቁበት የእግዚአብሔር መለኮታዊ ኃይል መለኮታዊ ሰይፍ እንግዲህ በጥፊው ይሆናል የመታቸው። ቀጥሎ ደግሞ በስለቱ እንዲመታቸው ማድረግ ይኖርባል። የሚናገሩትን ማየት ትችላላችሁ። የት ነው የሚያደርሰን ያ ንግግር? ያሁን ሰው እንሁን፣ ከሰዎች ጋር እንቁም፣ ሀገር እናሻግር፣ እንሻገር፣ መሰረት እንያዝ፣ ከጠፋንበት እንመለስ፣ ለዛ ሊያበቃ የሚችል ነገር እንጠይቅና እንረዳ። ማንም ስለነገረን ወደ ክፋት ወደ መጠፋፋት መሄድ የለብንም። ከዚህ በፊት የተጠፋፋ ነው፣ ከዚህ በፊት የከሰርነው፣ ከዚህ በፊት የደረሰብን መከራ ይበቃናል የሚል ነው ማጠቃለያው። ሳናስተውል አይ ካላችሁ ደግሞ አምናችሁበት መሆን አለበት። ቀጥሎ የሚመጣውን መከራ ለመቀበል ዝግጁ ሁኑ። ከዛ ውጭ ኢትዮጵያን ወደኋላ ጎታል ወይ? አትችልም። እሱን እኔ ያረጋግጣለሁ። እዚህ መምጣት አይጠበቅብኝም። ለኢትዮጵያ መሻገር ማሸነፍ፣ ኢትዮጵያን በክፋት የነኩትን ሁሉ ድራሻቸውን ለማጥፋት እኔ እዚህ መጥቶ መናገር አያስፈልገኝም። ሀቅ የሚወድ፣ መሰረቱ ሀቅ ነው። ሰውነትን የሚወድ፣ ከብሔር ከጎጥ ጠላት ከሰራው ክፉ ወጥመድ ራሱን ነፃ ለማውጣት ለሚፈልግ እህት ወንድም መድረስና መናገር ስላለብኝ ነው እዚህ የምመጣው። ምናልባት ምናልባት እንዲህ የሚያጨልም እንጂ እንደው የሚያበራ ብርሃን የሚሰጥ በሌለበት፣ መንገድ የሚዘጋ እንጂ መንገድ የሚሰራ በሌለበት፣ ስለ ተራንቶ ፉንቶ thumbnail ላይ እኮ የሆነ የሆነ ነገር እንደው please እህት ወንድሞች እስኪ assessment ስሩ። የሆነ ዩቲዩብ ላይ በቃ scroll እያደረጋችሁ thumbnail ኡን እዩት፣ ርዕሱን እዩት፣ ስንት ሰው እንዳየው እዩት፣ ስንት subscriber እንዳለው እዩት። ሌላም የትኛውም ቦታ ላይ የሰው ልጅ ውሎ ምን እንደሚመስል ፍርድ በእናንተ ይሆናል። ሚዲያ መግቢያ ነው መስጠት ያለበት። ሚዲያ ሊመለክ አይገባም። እንኳን ይሄ ሺህ ከሚሊዮን ሳንሱር የሌለው፣ ተቆጣጣሪ የሌለው፣ ተጠያቂነት የሌለው፣ ትንሽ ትልቁ ሞባይል ካሜራ ምናምን ስላለው፣ የቪዲዮ ጥራት መኖሩ ምናምን ኢንተርኔት ስላለው ብቻ ማውራት የሚችልበት ሰዓት ነው። ጥንቃቄ በዛው ልክ ነው ማድረግ ያለበት። በጣም የምናደደው ግን እድሜ ልካቸውን ጎለው ሲያጎሉ ኖረው ነገም እኛን ሊያጎሉ አብረው የተሰለፉ ሰዎች አሉ። እነሱ ጋር ሄዶ ከዛ በፊት የነበረውን ነውሩን ልክ እነዛ ፍየሎቹ ሰውነታቸው እየተቦጨቀ ደም በደም ሆነው ጭራሽ ነካሻቸውን በያቸውን እየሱ እያጨበጨቡ like እንደዛ ነው እና ብናስተውል ይጠቅማል። Anyway ጉባለች ኢትዮጵያ ወደፊት እንዲመጣ ላደረጋችሁት ወንድሞቼ ሁሉ ፈጣሪ ክብረት ይስጥልኝ። በእናንተ ላይ ከዘመኑ መቅሰፍት ቀጣይም ከሚሆነው ክፉ ዘመን ፈጣሪ እንዲጠብቃችሁ አብዝቼ እመርቃለሁ፣ እለምናለሁ። ፈጣሪ ያንን እንደሚያደርግልኝም እርግጠኛ ነኝ። እኔ የምመካው እንዳልኳችሁ በፈጣሪ ነው። መሪን ፈጣሪ ነው የሚፈጥረው፣ ፈጣሪ ነው የፈጠረው፣ ፈጣሪ ነው የመረጠው፣ ፈጣሪ ነው የሚያበረታው። እኔ የምፈልገው ሀቅ ነው አይደል? ሀቅ እንዲሞላልኝ እፈልጋለሁ። ያንን ያደርገዋል። በቃ ማንኛውንም ነገር ፈጣሪ እንደሚያደርግልኝ እርግጠኛ ነኝ። Sure ቪዲዮችን ወደ ኋላ ማየት ትችላላችሁ። Just ምናልባት ከቆዩ እንደዛ እንደዛ እና anyway ኢትዮጵያ የሚሻገሯ ምናምን ሲባል ብዙ ቢሊዮን ያወጡበትን ነገር ገደል ስከትባቸው እነሱን በጣም ራሳቸውን ያማቸዋል። ግን ሀገሩ እንድትሻገርለት የፈለገ ሰው ለምንድን ነው አብሮን ለመሆን ያልፈለገው? ኢትዮጵያ ወደ አይና የሚባለውን ጉዳጉዱን ሁሉ እኮ ነው እያየን የምንሄደው። እና ጠላቶቻችን አያሳስቡም። ግብፅም በሉት ማንም፣ ኤርትራም በሉት ማንም፣ እናንተን የኢትዮጵያ ልጆች ከዚህ በፊት የደረሰውን አይነት ክፉ ቀን የሚያመጣ ሰው የለም። በዛ እርግጠኞች መሆን ትችላላችሁ። የኢትዮጵያ አምላክ ፍርዱን ስለሚሰጥ እኔ የማወራው እሱን ስለሆነ። ሀይሚዬ ድንግል ማርያም ልጅ እንግዲህ መጀመሪያዋ ሰላም ጉባለች ኢትዮጵያ ወንድማችን ብላለች። አመሰግናለሁ። አሮን በትረ አሮን ሰላም ነው ወይ? በትረ አሮን፣ አሮን በትር፣ የአሮን በትር በግዕዝኛ በትረ አሮን ይባላል። መሐመድ ከድር አሰላም አለይኩም ወረህመቱላሂ ወበረከቱ። ሶፊያ ላንድ ግራፍ ሰላም ሰላም፣ እንዴት ናችሁ? አብራችሁ ያላችሁት ወንድሞቼ ሰላማችሁ ይብዛ። ልከለሽ አለሙ ሰላም ሰላም። Okay ልከለሽ ሰላም ብያለሁ። ወይ እንዴት ናችሁ? ካሰሽ ሽፈራው ሰላም ይብዛ። እንዴት ናችሁ? አብራችሁኝ ያላችሁት ወንድሞቼ አብራችሁ ስላላችሁ እጅግ በጣም ነው ደስ የሚለኝ። ሌሎች ሰው እንሁን የሚለው ላይ መሰረት ከያዝ ማንም ምንም ቢያወራ በሰውነት ስልጣን ነው የምንለካው። የሁሉ ነገር ባለቤት እኛ እንሁን። ጉባለች ኢትዮጵያ የኢትዮጵያን ከፍታ ማረጋገጥ ነው። የኢትዮጵያ ከፍታ የሚረጋገጠው ደግሞ የኢትዮጵያ ዜጎችና ወዳጆች ሁሉ መጀመሪያ እነሱ ከፍ ሲሉ ነው። እነሱን በብሔር በመሸንሸን ኢትዮጵያን ለማጥፋትና ለማውደም ካልሆነ በስተቀር ኢትዮጵያ ከፍ አትልም። ሰዎች ሰው ካልሆኑ የሰው ሀገር አትሆንም ኢትዮጵያ። መጀመሪያ ሰዎች ሰው እንዲሆኑና በሰውነት ከፍታቸው ላይ እንዲቀመጡ ማድረግ ነው። አማራ አማራ፣ ኦሮሞ ኦሮሞ፣ ትግሬ ትግሬ፣ እንደዚህ እንደዚህ፣ እስላም እስላም፣ ክርስቲያን ክርስቲያን እያልክ የምትል ቅዠታም አናት ይመታል። መጀመሪያ በሰውነት ክብር እንቆማለን። ሀገር እንደ ሀገር እንሰራለን። ከፈጣሪ ጋር ያለህን ግንኙነት ከእሱ ጋር ተናበብ። ምንም ምኑ ምን ያንን ያመንከውንና ፈጣሪ ጋር መገናኘት የምትችልበትን አማራጭ የሚዘጋ አካል በዛሂር በግልጽ መጥቶ አቁም እስካላለ ድረስ ስለ ሃይማኖት አጀንዳ ሆኖ ሊወራ አይገባም። ነገር ግን ሰውነት ሲበላሽ እብዱ ይበዛል። ሰው የሚመስል ቁስ ይበዛል። አሁን ያለው ሁነት እሱ ነው። ሰው ያልሆነ ሰው ብትሾሙት ይሰርቃል፣ ሀገር ያበላሻል፣ ሀገር እንዲኖር አይፈልግም፣ ስለ ሰውነት አያውቅም፣ ጸረ ሰው ነው የሚሆነው። ሰውን ለማጥፋት ነው የሚሰራው። ብትሾሙት፣ ብትሸልሙት፣ የሃይማኖት አባት ብታደረጉት፣ የትኛውም ቦታ ላይ ብታደረጉት ያንን ቦታ ያረክሰው እንደው እንጂ ቦታውን ከፍ ሊያደርግ አይችልም። Because እሱ ሰው አይደለም። ሰው ያልሆነ ሰው ከሰው ጋር እንኳንስ ለሰው ሊያገለግል ከሰው ጋር መጨመር አይችልም። አብሮ መሄድ አይችልም። አብሮ መብላት፣ አብሮ መጠጣት አይችልም። በዚህ ሰዓት እውነት እውነት ዛሬ ሰዎች ብንሆን ዝምታ አይመረጥም ነበር? ዝም ማለት ዛሬ ለዜና ብቻ ብሎ ሰው እንደሚሰራና ሰውም ዝም ብሎ ገብቶ እንደሚወጣ የምታዩት እኮ የሎስ አንጀለስን አካባቢና ባለፈው አፋር አካባቢ ላይ እስከ አሁኑ ድረስ ያለውን መሬት መንቀጥቀጥ ወስዳችሁ በዛ መሬት መንቀጥቀጥ አካባቢ ላይ ደግሞ ነዳጅ ደብቆ ለማትረፍ የደበቀውን ሹፌርና ባለሀብት ሁሉ ስታዩ ሰው ያልሆነ ሰው ሀብታም ቢሆን ባለስልጣን ቢሆን ነጋዴ ቢሆን ሹፌር ቢሆን የትኛውም ቦታ ላይ በመሪነት ወር ሌሎች እንዲያገለግል ምናምን ትሉት ያ ቆሻሻ ነው። ሌሎችንም ያቆሽሻል እንጂ ሰው አይሆንም። እኛ ሰዎች ነን። ሌሎችንም ሰው ለማድረግ መርህ የምንናገር ማድረግ አንችልም። እኔ ይህን እኮ ተናገርኩኝ። እንደኔ ሀሳብ እኮ ቢሆን አንድ ቪዲዮ ሰርቼ የኢትዮጵያን ሕዝብ አንቅቼ ሰው አድርጌ የኢትዮጵያ ሀገሩ ባለቤት አድርጌ ከቆሻሾች ሲገሉት ሲያገዳድሉትና ሲያወናብዱት ከኖሩት ነውረኞች በሙሉ ነፃ መውጣት ነበር። አንድ ቪዲዮ ሰርቼ በስልክ ተናግሬ ሁሉ ነበር ከዛ በፊት የጀመርኩት። እንደኔ ቢሆን ያ የፈጣሪ ውሳኔ ነው። እኔ እዚህ መጥቼ እንድናገር ሰዓቱን ሁሉን ነገር አመቻችቶ አንደበቴን ከፍቶ እናንተ እንድሰሙኝ ሁሉ ያደረገው ፈጣሪ ነው። በሱ ነው የምመካው። እሱ ነው ይህን እያደረገ ያለው። ቢዘገይም እሱ ስለፈቀደ ነው ብዬ በሱ ነው የማላክከው፣ በሱ ነው የማሳብበው። ግን እንደኔ ቢሆን አንድ ቪዲዮ ብቻ ነበር የሚበቃኝ። ዛሬ እነዛ ሲገሉን ኖረው ሲያጠፉን ኖረው ለሌላ ማጥፋት እየተዘጋጁ መጥተው ብዙ ተከታይ ያላቸዋል። ቀጥቃጩን ናፋቂ የሚባሉት ማለት ነው። እነሱ please የተሰማማን የተገናኘን ምናምን ምናምን እንጠቃቀምበት። መገናኘታችን የሆነ ዋጋ ያወጣል። እዛ ውጭ የሰዎች ጉዳይ ያሳስበን ምንም ችግር የለውም። በቃ የዘረውን ሰው ይጨድ። የተሰማማን የተነጋገርን የተወያየን ሰዎች ግን ከነዛ ቆሻሾች ነፃ እንውጣ፣ ነፃ እንውጣ። ምንም ይባል ምንም ባላችሁ ነገር ላይ በጎ ነገር ሸምቱበት። አንዱ ፈጣሪ በሰጠው እድሜ፣ በሰጠው ጤና፣ በሰጠው ሀብት፣ በሰጠው ህይወት፣ በሰጠው ማንኛውም እውቀትና ጥበብ በሙሉ ፈጣሪን ለመካድ፣ ለመጋጋጥ፣ ኃጢአት ለመሸመት፣ ሐራም ለመግዛት የሚሰለፋል። ሲጨፍር አድሮ ሲዘሙት አድሮ አንዳንዱ ጠዋት ላይ የሚቀደስ አለ ይባላል። አንዳንዱ ደግሞ ሌት ተቀን ዱዓ ሲያደርግ ወይ ጸሎት ሲያደርግ ፈጣሪ ሲያመሰግን ከእሱ ጋር ለመገናኘት ጥረት ሲያደርግ አድሮ ጠዋት ላይ ደግሞ የሚከፍር የሚክድ አለ ይባላል። እኛ ከዚህ በፊት ካለው ጋራ ሃይማኖት ምንድን ነው? ህግ ምንድን ነው? ሀገር ምንድን ነው? ሰውነት ምንድን ነው? ብሔር ምንድን ነው? ምንድን ነው እስካሁን ድረስ ያባላን የቆየው? ለምንድን ነው ከዚህ በኋላ ሊያባላን የሚችለው? ለምን አንል? ፓርቲ ምንድን ነው? መንግስት ምንድን ነው? መሪ ምንድን ነው? እኛ ወደ ባለቤትነት እንመጣለን። አሊያም ደግሞ አልገባን ካለ አላስመጣን ካለ መንገዱ ዝም እንላለን ባለበት እንጂ ጭራሽን ለነዛ ጭንጋፎች በመግደልም በዜናው በቀጣይ ሌላ ቅስቀሳውም በፖለቲካው በሁሉም ነገር ሲነግዱብን ምን ያህል ራስን ማምከን፣ ራስን ማክሰር፣ ራስን በራስ ማጥፋትን መረዳት ይኖርብናል። Because እሱ ጥሩ ስላልሆነ ነው። በዛ የሚባል በዚህ ግን ኢትዮጵያ ስትሻገር ለኢትዮጵያ ጠላት የሆኑትን ሁሉ በሚገባቸው ይከወናሉ ነው። እስኪ ይህንን አስታውሶ ነገ ማን ይዞ ይህንን እንደሚሞግት አያለሁ። በቃ ማንም ይዘጋጅ ምናምን እንደዚህ ብለን ካልን አይበቃም እና እንደዚህ ነው እንደዛ ነው አብይ ሰባተኛ ክፍል ነው ምናምን ሲባል አዎ እያለም ይሄዳል። አንደኛ ክፍል ይሁን አይማር ምን ችግር አለው? እየሰራ ያለ ያ እኮ የሰዎች ማዕረግ ነው። ፈጣሪ ማዕረጉን ከፍ አድርጎ ከሰጠው ምን ትሆናለህ? በዛም ይሁን በዛ እነዛ ሰዎች የሚናገሩት የት ነበሩ? ከየት መጡ? ለምን አሁን ይህን ሊሉ ቻሉ? ምን ፈልገው ነው? ምን ሊያሳኩ፣ ምን ሊያገኙ? እንደዚህ ይህን የሚናገሩ ሰዎችና ብንከተላቸው ብንሰማቸው ለመጠየቅ፣ ለመጠያየቅ፣ ለመርዳት፣ ለማስረዳት እንችላለን ወይ? ያ መብቱ አለን ወይ? አጠይቁ። እነሱ አንተንና ሀገርህን ለላኳቸው ጠላቶቻችን በዘረኝነትና በሆነ በሆነ ቆሻሻ ደርተው ጠቅልለው ሊያሰሩ የሚፈለገው because እነሱ የጀመርነውን ነገር በደንብ ያውቃሉ። Excuse የለም። ዛሬ ያልፈረደ ፈጣሪ መቼም አይፈርድም። ፍርድ ውሸት ነው ብዬ የምለውም ለዛ ነው። Because መዳረሻውን ነገር እንተዋወቃለን። በዛ የሚባል በዚህ አልተሳክቶም ብሏቸው ይልቁንስ ቶሎ በመፍጠን ላይ ብዙ ወንድሞች እንዲሳተፉ እፈልጋለሁ። የኢትዮጵያን ትንሣኤ ማንም እንትን አይልም። የሚዋሽ መሪ፣ የሚዋሽ መንግስት ለዶላሩ ለክብሩ ሰራዊት ስላለ ምናምን እኔ በዛ አልፈራም። ሀቅን ያዘ ሰው ያሸንፋል። ለዛ ደጋፊ ነኝ። የሀቅ ጌታ ፍርዱን ስለሚሰጥ ስለማቅ እና መሪያችንና መከላከያ ሰራዊታችን ላይ የሄዳችሁ የምትለጠፉ ሰዎች ከተለጠፉት ከሄዱበት ሰው እነሱ በዛ በደም ንግድ ላይ ስለነበሩ ቀጣዩ ዘመን ለነሱ ስለማይሆን የኔና የእናንተ አብሮነት፣ የኔና የእናንተ ሰው መሆን፣ የኔና የእናንተ አብሮ መሆንና የኔና የእናንተ አብሮ መበላላት ይህንን ትተን በፍቅርና በአንድነት ወደ ህብረት፣ ወደ እድገት፣ ወደ ብልጽግና የምንጓዝ ከሆነ ያ የደም ነጋዴዎች እኛን ሊበትኑ የተቀጠሩ፣ እኛን ሊያገዳድሉ የተቀጠሩ፣ እኛን ሊገነጣጥሉ የተቀጠሩ ሲሰሩ የኖሩና ያሉ ሰዎች ሁሉ የእንጀራ ገመዳቸው ስለሚያጥር ቀጥሎ የሚመጣው ገመድ ለአንገታቸው ስለሚሆን ነው በድፍረት በጭካኔ የሚሰሩት። እነሱ ልክ ናቸው። በሚሊዮን የሚቆጠር ህዝብ አልቆ ትግራይ ላይ አልኳችሁ። እነዛ ሰዎች እጃቸው አልተቆረጠም፣ የጥይት ፍንጣሪ አልሰማቸውም፣ ድምፁንም አልሰሙም። ዛሬ ያ ህዝብ ሞቶ ተሰቃይቶ ብዙ መከራ አግኝቶ እዚህ ብዙ ጊዜ መገናኛ አካባቢ ላይ መንቀሳቀስ ትችላላችሁ። ዝም ብላችሁ እስኪ check አድርጉ፣ እስኪ የእናንተን የበላይነት እስኪ ያረጋግጡ። እስኪ check አድርጉና ውሸት ነው የለም ከዚህ በምክንያት ሞግቱኝ እስኪ። ኢህአዴግ የሚባለው ወያኔ የሚባለው በጣም ትሁት ኢትዮጵያዊ ነበር። ኢትዮጵያዊ ስለሆነ የኢትዮጵያን ባንዲራ ቀዶ ያቃጥል ነበር። ራሱ የሰራውንና ላኪዎቹ የላኩትን ባንዲራ ዛሬም ድረስ የሚያውለበልብ እንደዚህ ነበር። በእብሪት ተወጥሮ መከላከያ ሰራዊትን ውስጥ ነው ሲጨቁነው ከኖረ በኋላ በሌት እንደዚህ እንደዚህ አድርጎ ዘግናኝ ድርጊት ፈጽሞ ሲኦል ድረስም ቢሆን ሄደን ኢትዮጵያን እናፈርሳለን የሚል መፈክር አስቀምጦ መጥቶ ነበር። ያ ወዳጃችን ነው። በዚህ በዚህ ምክንያት በሉ አስረዱኛ። መከላከያን በማረዱ በተኛበት እንደዛ አይነት ዘግናኝ ስራ በመስራቱ የኮምቦልቻ 200 ወጣቶችን በአንድ ቀን በመጨፍጨፉ ፋብሪካዎችን እየነቃቀለ በመስረቁ ሴቶችንም ወንዶችንም በመድፈሩ እስከ ደብረ ሲና ድረስ ሲመጣ ብዙ ነውር መፈጸሙን ተርኩ። ሊጥ መጠጣቱን፣ ዶሮ ላም ምናምን ሳይቀር መስረቁን፣ ግመሎችን በጥይት መምታቱን፣ ሰብል ማቃጠሉን፣ ሰብል እያጨደ መስረቁን እሱን ጥቀሱና ይሄ መንግስት ከኢህአዴግ አንጻር በዚህ በዚህ ምክንያት አጥፍቷል። ምክንያቱም ሰዎች ሰው እንድንሆን ሀገር እንደ ሀገር እንትን ብሏል። ገንዘብ እየሰበሰበ ፋሲል እንዲታደስ አድርጓል። ጎርጎራ ሎጅ ታይቶ የማይታወቁ ነገሮችን እየሰራ ነው። እኛ በድንቁርና በኋላ ቀርነት ምናምን የኖርንበትን ኢትዮጵያን እዛ ቤተ መንግስት ውስጥ እንኳን 400 ኪሎ ግራም ወርቅ አግኝቷል ይሄ መንግስት። ስለዚህ ለሀገር እየተቆረቆረ ስለሆነ ሁሉም የሰራውን ነውሩንም ባለው በተሰራው ሀቁን ነገ ትውልድ ለትክክለኛ ፍርድ የሚዳርገውን ትክክለኛ ታሪክ እየሰነደ ስላስቸገረን መጽሐፍ እየጻፈ እንዲህ ስላደረገን ሌቦችና ምናምን ኢትዮጵያን ለማጥፋት የተቀጠሩትን ሁሉ ገንዘብ በመቆጣጠር ወደ ውጭ ሄድ የነበረውን ገንዘብ በመቆጣጠር ልማቶችን እያመጣ ስለሆነ በቃ ብላችሁ ይህንን ተንትኑልና ኢህአዴግ እንዲህ እንዲህ ነበር ብላችሁ ንገሩ። ሌላውን ብትተውት መከላከያ ሰራዊትን በተኛበት ያረደበትን፣ ልብሱን አስወልቆ በጫካ የለቀቀበትን፣ የገደለውን የጨፈጨፋቸውን የመከላከያ ሰራዊት አባላትን አስክሬን ጨፍሮ ሰብስቦ የጨፈረበትን ተርኩል። የቴሌ የመብራት ኃይል የትራንስፖርት ጉዳዮችን ራሱ አውድሞ ትግራይን አውድሞ የሄደበትን ንገሩኝ። ይሄን የረሳ ትውልድ በቁሙ እሳት ቢበለው ነፍሱ ሳትወጣ ዝም ብሎ በእሳት ተቃጥሎ ቢያልቅ ደስ ይለኛል። መከላከያ ሰራዊትን ብዬ ጎጃም ላይ አማራ ክልል ላይ የተነሳ ሰው መከላከያ ሰራዊት ላይ እየተኮሰ ስል መከላከያ ሰራዊትን ስራውንና ተግባሩን ነው የምረዳው። እኔ የማውቀው ሰው የለኝም። አንዱ ደስ የሚለኝ ለዛ ነው። ድርጊቱ ግን ምን ማለት እንደሆነ ስለሚገባኝ በዛ ልክ ነው። የተረገመ ይሁን መከላከያ ሰራዊት ላይ የተኮሰ መከላከያ ሰራዊትን ለማጥቃትና ለመጠቃቃት ያሴረ የሸረበ ሰው መሬቲቱ እህል እንዳታበቅል ብያለሁ። አሁንም እደግማለሁ። እሳት እንዲወርድበት ከበረከት ከበረካ ፈጣሪ እንዲለየው መከራ በቤቱ እንዲያበዛ እኔን ጨምሮ ማለት ነው። እኔ በክፋት ከቆምኩኝ ከእኔ ጨምሮ ነው መርገም መጀመር ያለበት እኮ። ለምንድን ነው የማስፈልገው? የእኔ መኖር መከራ በምድር ላይ የሚያበዛ ከሆነ እኔን ከፈጠረበት ቀን ጀምሮ ፈጣሪ ነው ተጠያቂው።
ተጠያቂው እሱ እኮ ነው። አሁን ያሉ ነውረኞችና ኃጢአተኞች ግን የኔና የእናንተ በጎ ነገር ያራዘማቸው ናቸው። እነሱን ሄዶ የሚያያቸው አለ። በቀን አንድ በጎ ነገር እንኳ ቢሰራ ለነዛ ርኩሶች እድሜያቸው መራዘም፣ መከራችን መብዛት ዋጋ የሚከፍል ማለት ነው። Serious ነው። ይሄ እንኳን ኢትዮጵያ ውስጥ እየተፈጠረ ምን እያለ የሆነው ነው። ሰው ሳንሆን ትናንትና እስኪ እንደው እንዴት አድርጎ ነው ማስረዳት የሚቻለው? እንደው በግልጽ ነው የመጡት። 27 ዓመት የተበዘበዘ የተረገጠ ሰው ዛሬ የምትናገሩትና የምታወሩት ነገር ምን እንደሚያመጣ ልንገራችሁ። ትናንትናም ከትናንትናም እንደዛ አውርቼዋለሁ። ማን ይቀበላል? እኔ እቀበላለሁ ብሎ እስኪ ይናገር ሰውየው። ጠቅላይ ሚኒስትሩን ስልጣን ብንሰጠው አሁን የሚቀበል ሰው ካለ እኔ እሰጠዋለሁ። የሚቀበል ሰው ካለ ይምጣ። ሀገር ግን ለካህዲ አይሰጥም። ጉዳዩ እኮ ነው። እኔ አሁን እንደዚህ እንዳወራ በሰላም ተቀምጬ ሁሉም በመብራት መጥፋትና ማብራት ጉዳይ ሲጨናነቅ የኖረ ህብረተሰብ በዚህ ልክ ከሃዲ ትውልድ እኔ አይቼ አላውቅም። ከዘይት ፖለቲካ ጀምሮ ነው በጣም የምከታተለው። ነውሩን ሲያየቱ የዘይት ፖለቲካ ላይ መከራ እያበዛ ብትታወቅ ባትታወቅ የመከራ ህይወት ለመምራት ምን ያደርግልሃል? በቃ በቁሙ የሞተ የተነወረ ምንም ነገር ቢቀመጥበት አዜ ጋር የሆነ የቆሻሻ ማጠራቀም የሚመስል የተጣለውን ሁሉ ማን እንደጣለው እንኳን የማይጠይቅ፣ የቆሻሻው ነገር እሻ አይብዛብ ማን እንደጣለው እንኳን የማያውቅ በዚህ ልክ ትውልድ ሲመክን ቆሜ በማየቴ በጣም ነው የማፍረው። ለዛ ነው ፈጣሪ ላይ የማማረው። ማንኛውም የሀቅን ሰው በቃ ከራሴ ጀምሮ እንዲያስተካክል ከፈለገ በደንብ አስተካክሎ እንዲፈጥር፣ ምክንያቱም ይችላል። ኩን ሲል ነው የሚሆንለት። እኔ እሱን ነው የማምነው። ግን እኔ እንጃ፣ እኔ በጣም ትውልዱ ላይ እየፈረድኩ ነው። ይሄ የሚነኩትን ያውቁታል። ገና ቲክቶክ ተከታታይ ለማግኘት የሆነ የሆነ ነገር ለማግኘት በማርያም በማርያም በፈጣሪ ኦርቶዶክሶች ከሆናችሁ እቺን copy link አድርጋችሁ ምናምን እንዳንተ አይነት የተበጠረቁ እንደዚህ አይነት የበሰበሱ ልጆች የፈጠሩት አባቶች እየሰከሩ እየጠጡ እየወደቁ በሙስና እንትን ስላሉ። እኔ እግዚአብሔር ይመስገን ከ92 ጀምሬ ቤተክርስቲያን እንኳ አልሄድም። የእውነቴን ነው የምነግራችሁ። የሆነ 2000 ምናምን የተወሰኑ እንደዚህ 2000 ስንት ዓመት ድረስ ነው 2008 ጀምሬ መተማ አካባቢ ላይ ከሄድኩ በኋላ ብሄድም ቤተክርስቲያን ላይ ልግባባ አልቻልኩም። እኔም ማውቃት ቤተክርስቲያን ሕግና ስርዓቱ ለሰዎች ማድረግን ሰዎች እንዳይደናቀፉ በእናንተ ምክንያት ሰዎች እንዳይሰናከሉ ወይም እንዳይሳሳቱ ተጠንቀቁ ይላል። በእናንተ ምክንያት፣ በእናንተ አለባበስ ምክንያት፣ በእናንተ አነጋገር ምክንያት፣ በእናንተ የሆነ ነገር ወስዋስ ምክንያት ሰዎች በኃጢአት እንዳይሰናከሉ ተጠንቀቁ ይላል። ሄጄ የማየው ነገር አልሆናል። ብጠይቅ ይሄ መናፍቅ ነው አባሮት ልባል። ስለዚህ እግዚአብሔር ሆይ በቃ አንተ ያልከው ሰዓት ሲመጣ እመለሳለሁ፣ አለዛም ይሄ ከዚህ ጋር ያለ ነገር በዚህ ይበቃል ብዬ ወጣሁ። እስከዛሬ አልተመለስኩም። ለመመለስ ወቅት ሲኖረው እመለሳለሁ። የትም ቦታ ብሆን ግን ፈጣሪን ስለምጠራው ስለማምነው ይመጣል። ምንም ገደብ የለውም። ቦታ የማይወስነው ዘመን የማይሽረው አምላክ ስለሆነ እንዲሁ ዝም ብሎ እየተወለጋገዱ ምናምን የሚሰራውና ምን የሚለውን ነገር አለማወቅ እኔ እንዲሁ አይበቃም ወይ? ዛሬ የአሜሪካ ውስጥ የተነሳውን እሳት ትናንትና በጣም ስለተናደድኩ ነው የአንድ መስጅድ ያመጣሁት። ምንም ከለሩ አልተቀየረም። ሰዎች ደንቋቸዋል። በኮሮና ሰዓት ላይ የማስታውሰው እከሌ እከሌ አይደለም። ሁሉም ግን ኢትዮጵያ ውስጥ እኮ አሉ። ካቶሊክ አለ ኢትዮጵያ ውስጥ ነው። ኦርቶዶክስ ያለ ኢትዮጵያ ውስጥ ነው። እስልምና አለ ኢትዮጵያ ውስጥ ነው። ሁሉም አሉን እኛ ጋር። ሃይማኖት ጠቅሶ ለመገዳደል መነሳት እኮ ነውር ነው፣ ሞት እኮ ነው፣ ጠብ የሚነዛ ይሄ ሁሉ ሃይማኖት ግን አለ እየተባለ ዘመነ ካሴ የሚያታልለው የሆነ ሰው ተነስ ጥቁር ልበስ የሚለው ሆዳም ቦርጫም ግደል የሚል ጳጳስ ይመጣለን። እኔ ጎጃም እኮ ነው ያለሁት። ምን ታደርጉታላችሁ? አሜሪካ አልሆንኩ። ምናልባት ውጭ ሀገር ብሆን እንደውም ብዙ subscriber ይኖረኛል፣ ብዙ member ይኖረኛል። ብዙ location ኑ ይሁን I don't know ብዙ subscriber የለኝም። ውጭ ሀገር ብሆን ግን እንደዛ እንደዛ ሊሆን ይችላል። ኢትዮጵያን ላድን ግን ጥያት የሄድኳትን ሀገር እንዴት ይሆናል? ከዚህ እንኳን እንትን አትሉ። እሳቱ ላይ ቆሞ እኛን ለማሻገር ጥረት የሚያደርግ ቢሞትም ያንን ይዞ መቀጠል ነው። እሱን ነው የምፈልገው። በቃ ኢትዮጵያ ላይ ሆኖ ስለ ኢትዮጵያ መሻገርና ደህንነት ምናምን ምናምን ከሆነ በተለይ በዚህ ወቅት፣ በተለይ በዚህ 3-4 ዓመታት ውስጥ ይህንን መሰረት አድርጎ የሚሄድ ሰው ካለ never አሉት ወንድሞች ባለ በሌላ አቅማቸው እዛ የሚሰሩት መደበኛ ስራ አላቸው። ከዛ ደግሞ እንቅልፋቸውንና ሌላ ጊዜያቸውን መስዋዕት አድርገው ለኢትዮጵያ መሻገር በጎ ነገር ሲሉ የሚሰሩ ወንድሞቻችን አሉ። አዲስ ሜዳን sample ማውቀው ልጅ ነው አንዱ። Just እንደዛ አይነት በጣም 2 እጥፍ 3 እጥፍ ናፍቆቱን ለኢትዮጵያ በበጎ የሚሄዱ አድማጭ ተመልካቾቻችን፣ ውጭ ያላችሁትን target አድርገው በሀገራችሁ ላይ በስጋት እንድትሄዱ እስኪ እናንተ የምትፈልጉት ከስጋት ነፃ የሚያወጣችሁ ነው። ዛሬ ለደረስንበት ነገር በሙሉ ህወሓት የነካቸው፣ ህወሓት የከተባቸው፣ የህወሓት ወላጆች፣ የህወሓትን በሽታ የወረሱ ሰዎች ሊያወሩ ይችሉ ነበር ወይ? ዩቲዩብ ላይ እንኳን መጥቼ ተናገርኩ የምለው በጣም ከምደሰትበት ነገር ቢኖር በታሪክ ውስጥ እኔ ከማንም የበለጠ ለውጥ የምናመጣው እኛ ነው። በዛ እርግጠኞች ሁኑ። ምንም ሌላ መብራራት አያስፈልግም። ማንም ወንድ ነኝ አለ እስኪ ኢትዮጵያን ወደኋላ ሲጎትት ክፉ ነገር ፍሬ ሲያፈራ እናያለን። ከዛ በኋላ እዚህ ትነግሩኛላችሁ። እንኳን እነዚህ እዚህ ርጋጭ ሆነው ካልሲ ሆነው ኢትዮጵያን ለማጥፋት እየተረገጡ ያሉ ሆዳሞች በማንኛቸውም ነገራቸው ላይ ማዘዝ የማይችሉ ብኩኖች ይቅርና እነዚህን የሚጋልቡ አውሬዎችን ቢሆኑ በልኩ ብለናል። እንድታስታውሱት ብዬ ነው። የቅርብ የነበረውን በሶማሊያ በኩል ግብፅ ይህን ያህል መሳሪያ መጣች፣ እንደዚህ ሆነች ምናምን የሚባለውን እንዳትረሱት። እንድንተማመን ነው እንጂ ስለሺ አይደለም ያን የሚለው። የኢትዮጵያ አምላክ፣ የእናንተ ሀገር አምላክ፣ የፍትህ አምላክ፣ የተበደሉትን የሚክሰው አምላክ በዛ ስሜት ነው እንድትረዱ የሚፈልገው እንጂ ሰው ምን አቅም አለው? ሰው ከጀርባ ያለውን ነገር እኮ አያይም። ለዛ ነው ጠቅላይ ሚኒስትር ዶክተር አብይን እዚህ ያለው ጽንፈኛ ሁሉ ባማረረበት ባመለከበት ስርዓት ፈጣሪውን ቢያመልክ ብዙ ለውጥ ይመጣ ነበር። በጣም ይፈሩታል፣ በጣም ነው የሚጨነቁት። እና ጠቅላይ ሚኒስትራችንን እንወደዋለን። የእኛ ልጅ ነው። ለእኔ እንደ ልጄ የምንከባከበው በልጅነት ቋንቋ ከሆነ እሱን ትረዱታላችሁ። የምትወዱትን ሰው እንደ ልጅ ነው የምታዩት። በዛ ስሜት ነው የምንንከባከበው። ማንም ከፊት አይቆምም፣ እሱ አያሳስበንም። እሱ የምታሸንፉት ልክ እንደናንተ ራሱን ካወረደ ነው። የዚህ አንገቴ ይቀላል እንጂ ብሎ ካለ በኋላ ማንም ሰው እሱ ፊት አይመጣም። እሱ የመጣበትን መንገድ ብነግራችሁም አይገባችሁም፣ ግን እናውቃለን። ኢትዮጵያን ያሻግራል፣ እንሄዳለን። ማንም ምድረ ጭንጋፍ እዛው በልኩ ይስተናገዳል። የሚድን ሰው ካለ ይሄዳል። ከዛ ውጭ በርቱ፣ ሞክሩት። በሃይማኖት ብትመጡ በምንም ብትመጡ ስስ ብልቶችን ያቀዳችሁትን ሁሉ ቀድመን እናውቃለን። እንደናንተ አንዘረዝርም። ሞክሩ፣ ቀጥሉ። በዛ የሚባል በዚህ የኢትዮጵያን ሀቅ አታሸንፉም፣ ወደኋላ ልትመልሱት አትችሉም የሚል መደምደሚያ ጉባኤ ኢትዮጵያ ትዝ ባላይ ቁጥር እነግራችኋለሁ። አይ ካላችሁ መበርታት ነው። መንገዱን ጨርቅ ያድርግላችሁ። Because እናንተን እንዴት እንደምናቃጥል እንዴት እንደምንመታ እንደዛ ያ ማናዊ መለኮታዊ ነው። ቢነገራችሁ ማትገቡ አይገባችሁም። መናገርም አያስፈልግም። ለሚችል ሰው ይድናል ማለት ነው። እና እነማን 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 እንደዚህ እንደሚሉ እያያችሁ እንድትቀጥሉ ፈልጌ ነው። እስኪ
ጉራ ስለሚሆን እና ደግሞ ከተሰማም ደግሞ ይቀለበሳል። ስለዚህ ያ ታክቲኮች አሉ። ለምሳሌ ምዕራብ ሸዋ ላይ የአማራ ሕዝብ ቁጥር ትልቅ ነው። ስለዚህ ያንን አካባቢ ኦሮሚያ ክልልም የአስተዳደር ወሰኖች ከተጠየቀ በብሔር ማንነት ኦሮሚያ ክልል ወንፊት ነው የሚሆነው። ስለዚህ ኦሮሚያ ክልል ባለበት ይቀጥላል አይቀጥልም? ለምሳሌ ከህገ መንግስቱ እንኳን አንጻር ኦሮሚያ ክልል ለኦሮሞ ብሔር ተብሎ የተሰራ አይደለም። Because የሰጡት እነሱ በክልሉ ህገ መንግስት የኦሮሞ ብሔር ነው ይላሉ። ኦሮሚያ ክልል አንተም ታውቀዋለህ። ስንት አማርኛ ተናጋሪ አለ፣ ስንት አማራ አለ። Okay። ስለዚህ ክልሉ ራሱ ሲሰጥ ህገወጥ ነው። ኦሮሚያ ክልል እንደ ክልል ህገወጥ ነው። So check እናደርገዋለን በብሔር ፌዴራሊዝም። እርግጠኛ ሆኜ የምነግርህ ኦሮሚያ ክልል አሁን ካለበት area size ከያዘው አንድ ግማ 40%ኡን ያጣል። So እኛ ግን ስንነካው በጥይት በምን አይደለም፣ በተጻፈው ህግ፣ ራሳቸው የሚጫወቱበት የብሔር ጨዋታ እንመተዋለን። ምንም ማድረግ አይችሉም፣ ማስቆም አይችሉም። Either ኦሮሚያ ክልልን ለክልል አጥተው የዜጋ ፖለቲካ ይገባሉ፣ or የብሔር ፌዴራሊዝም ጥያቄዎችን ይቀበላል። ለምሳሌ ወለጋ ላይ 16 አካባቢ ቦታዎች ተጠይቀዋል ለፌዴሬሽን ምክር ቤት። ፋኖ ወደ ስልጣን ሲመጣ ጠያቂው አማራ ነው፣ መላሹም አማራ ነው የሚሆነው። ይመለሳሉ ጥያቄዎች፣ ህገ መንግስታዊ ናቸው። ስለዚህ ያጣሉ።
ከቃዡ ጋር እንደዚህ አብረህ ባልሆንክ ቁጥር እንደ ባለፈው አገዳ ይሰነጣጥቃል። ምን ይላል? ሁልጊዜም ክብርን አጥተህ እንድትኖር የሚደረግ ነገር አለ። አይሆንም። እሱ ነው። እዚህ ጋር ያላችሁ ህልመኞች ምንም ነገር አድርጉ፣ እንዴት እንደምትቃዡና በዚህና በዚህ ብላችሁ እንደምትናከሱ ምናምን ሀሳባችሁን፣ እኔ ደግሞ ስናገራችሁ እንዴት የበለጠ እንደምትነዱ አውቃለሁ። ግን እንደዛ አይደለም ጉዳዩ። የሚጋልቧችሁን አለቆቻችሁን እንዴት እነሱ የሚያዟችሁን ከመቀበል ውጭ ወደኋላ መጠየቅ የማትችሉበት የጥፋት chain ነው ኢትዮጵያ ውስጥ ያላችሁ። ስለዚህ ያንን የኖራችሁበትን እድሜ ዘመናችሁን በባርነት የኖራችሁበትን እዚህ 107 ፖለቲካ ፓርቲ ለኩ ቢያንስ አንዳንድ ሰው እንኳ ቢያኮርፈኝ ከ107 ሰዎች ጋር ተጣልቻለሁ። የኢትዮጵያ ሕልውና ከሚቋረጥ የእነሱ አንገት ቢቆረጥ ሀላል ነው። ያ ግዴታዬ ነው። አሁን ግዴታዬ ነው እንጂ እየተወጣ ያለሁት መብቴን አይደለም። መብቴን እኮ አይደለም እየኖርኩ ያለሁት። Or እንደዚህ ከማንም ጋር የምፋጨው እኮ ሀገር ለማስቀጠል ነው የሚሆነው እሱ ነው። ምንም በሉ ምንም በፋኖ ጉዳይ ላይ ብታምኑም ባታምኑም የሆነ ጊዜ ሁሉ ደወለ እያልኩ የነገርኳችሁ ሰው ዛሬ ላይ አንዳንድ ነገሮችን ምናምን ብለን ስንደውል አዲስ አበባ ገብቷል። ፋኖ ላይ ምናምን በቃ በፋኖ ላይ ስትመጣ ምን ልትመልስልን እንደሆነ ብለው ሲያስፈራሩ የነበሩ ሰዎች ማለት ነው። አብሮ መሆን፣ ከቆሻሻ መጽዳት፣ ራስን መጠበቅ፣ ከዛ ነገር ላይ እንደዛ እንደዛ ማለት እንጂ በዛ ልክ የሚሸሸው ሸሽቷል፣ የሚገባው ገብቷል፣ ነገሩ አብቅቷል። ግን እነሱ ጋር አላበቃም። ዛሬ የሚያስጨፍሩታል። ምን ለመፈለግ ነው? አመት ከ6 ወር፣ አመት ከ7 ወር የሆነው ላይ ተስፋ ቆርጦ እርስ በርሱ ሲባሉ የነበሩ ሲሆን አጀማመሩን አይቶ ይቆማል ሰው። እሺ አበድን ብትሉ እንኳን እብደታችሁ አይለቅም ወይ? አንድ አመት ከ8 ወር ምን እንዲሆን ነው የምትፈልጉት? በእውነት ሀገራችሁ እንዲጠፋ ትፈልጋላችሁ? እኔ እንድሞት ትፈልጋላችሁ ማለት ነው። እኔ እንድሰቃይ ትፈልጋላችሁ ማለት ነው። አንድ ደጋግሜ ሳወራው የሆነ ከአባት ጋር ምናምን ያለ የሚመስለዋል። በቀሌን ግን በዛ ልክ ቋጥሬ እንደተቀመጥኩ ነው እየተናገርኩ ያለሁት። አንዱ ተጎጂ፣ አንዱ ብዙ በደል የደረሰበት፣ አንዱ ለሰው ይደርስ የነበረ ሰው የሰው እጅ እንዲህ አድርጉ እንዲህ አድርጉ የሚል ጥያቄ ለመጠየቅ እየተሸማቀቀ እንኳን ጥገኛ የሆነ ሰው ነው እኮ እያወራችሁ ያለው። Just ያንን ነገር በቃ ከላይ እያሸነፈ ነው ምናምን በማለቱ እንኳን ስቃይ ሊደርስበት ተጨማሪ ገቢ የሚያደርግ ሰው እኮ አይደለም እያወራችሁ ያሉት። ኢትዮጵያ ውስጥ ነው ያለሁት። የምሰራውን ብዙ ዝርዝር እንትን ከማለት ባለፈ በቃ የምናገረው ነገር ማንን የሚጠቅመው? ይህን በማለት ምን ሊሆን ይችላል? አባት ሞቶ እንደዚህ እያልኩ ስል just የአባትን ሞት መደጋገሙ ትንሽ ተገቢ ሁሉ አይመስለኝም። Just እንዲህ እንድታውቁት ነው። የምትወዱት ሰው አባታችሁ just የመጨረሻ ነው የተሰናበታችሁ። እዛ ቦታ ላይ አልተገኘውም ማለት እኮ እልህ ይዞኛል። ይሄ ተቋጥሮ የሚቀመጥ ነው። በዚህ ጉዳይ ላይ የተሳተፉና ይሄ ነገር እንዳይነጋ የሚያደርጉ ሰዎችን ሁሉ እኮ እኔ እየመዘገብኩ የሚይዘው በቀላል ነገር አይደለም። እኔ ለመስጠት ነው መስራት ያለብኝ። Link ኦች፣ ቪዲዮዎች፣ ከዚህ በፊት የሰው የምናወራ ከየት ነው የመጣው፣ እዛ profile ኡ ላይ YouTube ላይ አሁን profile አለ፣ ምን አይነት ዓላማ ነው ያለው መታዘብ አለባችሁ። እንደዛ ነው መለመድ ያለባችሁ። እኔ subscribe ባረገው እንኳን ተሳስቼ ሄጄ profile ኡ ያለው ያወራቸውን ዜኖች በቻልኩት አቅም እረዳለሁ፣ እንዳልሳሳት፣ ነገ ዕዳ ውስጥ እንዳልገባ፣ ማድረግ ያለብኝን ማበረታታት ያለብኝን ሰው ትቼ በተቃራኒ ሄጄ እንዳልከስር። ልክ ገንዘባችሁን አውጥታችሁ invest የምታደርጉ or እቃ ገዛን ብንል በትንሹ forged እንዳይሆን ወይም የማይጠቅም እንዳይሆን፣ እናንተ የፈለጋችሁትን አገልግሎት ሊሰጥ የማይችል ቁስ ገንዘብ አውጥታችሁ እንዳትገዙ በሚል በዛ ኪሳራ ውስጥ ራሴን ላለማግኘት የምሞክረው ነገር አለ። ዛሬ እኮ ነውረኞችን እነሱ ቤት ሄዶ ከመሸለም ለሀቅ ብለው አሉ ሰዎች ላይ እየሄዱ መሞት የተሻለ ትልቅ ድል አለው። ዛሬ ነውረኞችን ነደረጅና መሰል ከሃዲዎችን እየሰሙ የእነሱን በጀሮ እያንቆረቆሩ ከመሸለም ስኬታማ ከመሆን ለእውነት ብለው የሚያወሩ ሰዎችን እየሰሙ መሞት ጽድቅ ነው፣ ትልቅ ድል፣ ዘመን የሚሻገር ነው። ለዛ እኔ በጣም ደስተኛ ነኝ በእውነት። እዚህ ጋር ያላችሁ 20 30 ሰዎች አያለሁ፣ እታዘባለሁ፣ ሀቁን እረዳለሁ፣ ኢትዮጵያዊን ግን አሻግራለሁ። ብዙዎች ንቀውት የሚያሻግር፣ ጥቂት ጀግኖች ደግፈውት ከጥቂቶች ጋር ሆኖ ኃይል አግኝቶ ሀቅ ማለት ያ ነው እንጂ ብዙ ጭፍራ ቢኖር አንድ ሱሌማን አልቃድር ይመስለኛል በቃ subscriber የለው ምን የለው እኔ እንደው መተው ሁሉ ያለብኝ አይነት ነው ብዬ ስለው፣ አይ አንዳንዶች ከሞቱ በኋላ ሁሉ ይቻለም ትረዳቸዋለች። ከሞቱ በኋላ ራሱ የገደለኝም እሱማ ከሞትኩ በኋላ የገደለኝም ቢሆን እንደውም ለእኔ የመጀመሪያ ፊት አውራሪ ሆኖ የሚጮኸው እኮ የዛን ቀን ነው። የዛን ቀን ብሔር ይሰጠኛል፣ የዛን ቀን ሃይማኖት ይሰጠኛል፣ የዛን ቀን ብዙ ነገር ይሰጠኛል። ግን ገሎ እኮ ነው። ከዚህ ለመውጣት ነው የምሰራው። እና እሱን አይደለም አንተ ሀቅን ብቻ ይዘህ ቀጥል፣ ማድረግ ያለብህን ለሌላ ብለህ አድርግ ያለበትን በጣም ጥሩ ምክር አረሰውም። ወይ እዛ ድረስ የሚደርስ ነገር የለም። የዚች ዓለም ፍጻሜ ይሆናታል እንጂ እያልን እንዲህ በቀላሉ ነገር የለም። ሀብታም ምናምን ምናምን፣ በሀብታችሁ ላይ ሀብት ስሩበት፣ በስልጣናችሁ ላይ ስልጣን ጨምሩበት፣ በትልቅነታችሁ ላይ ትልቅ፣ በሰውነታችሁ ላይ ሰውነት ጨምሩበት። ወደ ብሔር ወደ ጎጥ ከምታድጉ በሃይማኖታችሁ በሁሉም ነገራችሁ ላይ ሌላ ክብር ጨምሩበት፣ ለሌሎች ኩራት የሚሆን እንጂ ከዛ ውጭ የሚቀየር ነገር የለውም። ኢትዮጵያን ማንም እንትን ስለማይል አልተግባባንም እንደማለት አይነት ስለሆነ የሚቀየር እንደሌለ አሹር እርግጠኛ ነኝ። እና በሃይማኖት ጉዳይ ላይም ያላችሁ ወዳም ካህናትም ካላችሁ እረፉ። ምንም ነገር ብትሉ እውቅና አልሰጣችሁም። Anyway ግን ምንም ነገር ብትደግሱ አናታችሁን እንደምላችሁ አይሹር። ማንኛውም ጠማማ ሰው በተጣመመበት እዛው ይሰበረታል። እሱን ማድረግ እንደሚችል አውቃለሁ። ይህን ያህል ካወራሁ ይበቃል። ጎንደር ተሞሽራለች ነው የሚለው። ይሄ የጎንደር Central ጎንደር ያወጣው እንትኑ ነው። እሱን እንድታዩ ነው የፈለኩትና የጎንደር ከተማ አስተዳደር ወይም የ Central ጎንደር የሚባለው ያወጣው ነው እና አቶ ገዱ ሲከፋፈሉ ሲያከፋፍሉ ታይቷል ይላል።
እንግዲህ እየመጣ ነው ማለት ነው። የኛ እስከዛሬ ድረስ የተበደልንበትን ነገር የሚስተካከልበት ነው። የመጀመሪያው ስራችን አሁን እንግዲህ አገር ቤት የመጀመሪያው በሁሉም ቦታ ላይ ያሉት ንቁዎቹ ልጆች የሳምንት የሚሆን የ15 ቀን intensive ስልጠና ውይይት፣ በቃ አሁን እኛ ያወራነውን ነገር እያንዳንዱን አበጥረው እንዲነጋገሩ የ military ውን አሉ በጣም ብዙ ኮሎኔል ያሉ ወንድሞቻችን እዚህ ውስጥ ወንድሜ ደሳንም አሁን እየሰማ ያለ ጀግና ጀግና የሆኑ የ military ው ሊሰሩ የሚችሉ አሉ። ፖለቲካው ላይ ነው ችግሩ። ፖለቲካው ጥይቱን መሳብ ያለበት በፖለቲካ እሳቤ ነው መሳብ ያለበት። አሁን ችግሩ ጀግንነቱ ብቻ አይደለም፣ ፖለቲካ እሳቤ ግን ሊኖረው ይገባልና እሱን የሚሰሩ ልጆችን አሁን ነው የምንመለምል እንመለምልና ስልጠና እናደርጋለን።
እንግዲህ አቶ ገዱ ጉዱና አጋሮቻቸው፣ አጋሮቹ ማለት ነው፣ የሚያቅዱልን የሚያቅዱት እነሱ በሚችሉት ሁሉ ሊያጠፉ ሞክረዋል። በሚችሉት ሁሉ ብዙ ነገር ብለዋል። እዚህ ቀን እንዳንደርስ ብዙ ነገር አድርገዋል። አልሳካ ብሏቸው እንጂ ነገም ቢሆን ያን ነገር ለማድረግ ይቀጥላሉ። እንዳልኳችሁ ብዙ አይነት ነገር ነው። አንዱ ቢዝነሱ ነው ይሄ። ሁለተኛው የተቀጠረበት ሊሆን ይችላል፣ ለባንዳነት ለሌሎች ባሪያ ሆኖ አገልጋይ ተረጋጭ ሆኖ ሊቀጥል የሚችለው እና መሰል እውነቶች በዛ የሚባል በዚህ የጥፋት አውድማ ኢትዮጵያ ውስጥ ሊፈጠር አይችልም። አይ ካልክ ችግር የለም ቀጥል የሚል ትዕዛዝ ነው እኮ ይስጠን። ግን ገዱ ጉዱንና አሁን ገዱ ጉዱ የሚያደናግረው የሚጋልበው ሰው እኮ ካለ እሱን እንደውም ሌላም ድንጋይም ቢሆን እየጫኑ ላዩ ላይ መጋለብ ነው ያለበት፣ መረገጥ ነው ያለበት። ያ ሰው ለምን ያሳዝናል?
እንዲህ አይነት ሌሎችን በማጥፋት እኔ አሸንፋለሁ ብሎ የሚነሳ ሰው ካለ እሱ ባለበት መሬት እንድትክደው ነው መደረግ ያለበት። አንተ ሰው አዳኝ ነው ልትሆን የተፈጠርከው። ሰው ሁን እሱ ነው። ሰው ለሰዎች አዳኝ፣ ደጋፊ፣ የጎደለውን የሚሞላ ታላቅ ነው። ከሞት በኋላ ህይወት የተሰጠው ፍጡር። አይ ከዚህ በታች ካለ
የሚያስፈልገውን ወጪ cost እኛ ውጭ ያለን እንችላለን። በዛ የሚያስፈልገው እንደው የምትለንን ነገር የምትመክረንን ነገር እንሰማለን። በነገራችን ላይ ምንም መቅረጽ ምናምን ምናምን የሚባል ነገር የለም። አሁን
ለምንድን ነው የማትቀርጹት እንዴ? ቅረጹት እንጂ አቶ ገዱንማ እንዴ! አቶ ገዱ ዛሬ የት ይግባ? ለዛ ነው ከቻልኩ እና ከተሳካ Kings of አባይ ላይ ቪዲዮ የሚኖር ከሆነ ከ2 ዓመት በፊት የኢትዮጵያ ቆሻሻ የትኛውም ቦታ ላይ ይገለጣል። የሚገለጠው ሊጠፋ ነው የሚል አሁን ሶስተኛ ዓመቱን የያዘ ነበረ። እሱን ቪዲዮ ላይ እንደዚህ የስልክ ኮንፈረንሱን ባመጣው ደስ ይለኛል። አንዳንዴ reused content እንደዛ በሚል ዩቲዩብን እየዘጋብኝ ሁሉ ስለነበረ ቢያንስ ለኢንተርኔቱ more እንደዚህ እህት ወንድሞች እንኳ support ለማድረግ ሀሳባችሁ የምትገልጹበትን ነገር እንዳላጣ በሚል በስጋት ብዙ ነገሮችን share አላረገም። እዚህ ጋር ግን ቢያንስ በድል ከሀቅና ወይም የሻለት በሚለው ሚዲያ ላይ ሁለት ቻናሎች እንደዛ እንደዛ አሉ። በእነዛም ቢሆን እንለቀዋለን እውነቱን ለማወቅ ያክል ማለት ነው። ያ monetize ም ባይሆን በራሱ ዝም ብሎ ያሉትን መረጃዎችን ብቻ ማድረስ የምንችልበት እድል ይሰጠናል ብዬ ስለማስብ በእነዚህ አይነት ቢሆን እንትን እላለን። የትም ቦታ ይገለጣል። የሚገለጠው አያሳስብም ነው። ቅድም በ emotional የትግራይን ጉዳይ ሁሉ የነገርኳችሁ እንዲገባንና ነገም እኛን ወደ መከራ ሊነዳን የሚችል በተለይ በዚህ ሰሞን በጣም አዝኜባችኋለሁ። ከልደቱ ኮተቱና ከጀዋር ቀዌ ጋር በተያያዘ ብዙ ዳንኪራ የመታችሁና ያስመታችሁ ሰዎች ገንዘብ ብታገኙም ገንዘቡን ገንዘብ ያሳጣችሁ ነው የምለው። ገንዘብ ለማግኘት ብላችሁ ይህንን ዘገባ የሰራችሁ ሰዎች ገንዘቡ ገንዘብ ያሳጣችሁ። እንዴት ያሳጣል? እሱን እሱ ያውቀዋል። ስለ እነዚህ ርዕስ አድርጋችሁ የመጣችሁ ሰዎች በሙሉ እናንተ ላይ ነው አልሙንጠቂም ነው፣ ነውር ነው በጣም። ውዳቂውን ያነሳችሁ ውዳቂ ስለሆናችሁ ጸረ ኢትዮጵያ የሆኑትን በቻሉት አቅም አጥፍተው የጠፉትን ሰዎች አንስታችሁ የጨፈራችሁን ያስጨፈራችሁ ሰዎች እናንተ ጸረ ኢትዮጵያ ጸረ ሰው ስለሆናችሁ የሞተው የደረሰው መከራ ሁሉ ስላልቆጫችሁ ሌላ መከራ እየጠራችሁ እንደሆነ ገዳዩና ናፋቂ ተሞክሮ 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 ህልማችንን የጨረሰና ያጨለመውን ሰው መልሶ መሾም ማለት ሊሰራ እንዳልሆነ ይታወቃል። ያንን ሰው የወደዳችሁት መከራ ስለጠራ፣ እነዛ ሰዎች የወደዳችኋቸው ኢትዮጵያ ውስጥ ጥፋት ስለፈጸሙ ስላስፈጸሙ ነው። ዩቲዩብ ላይ ገንዘብ ለማግኘት ብላችሁም ገንዘብ እጡበት በዛ።
ምክንያቱም አንድ አይነት ወንድማማቾች ነን። ስለዚህ ሰምተን ተግባራዊ ማድረግ ነውና ጋሼ አንተ እንትን እንድትል ነው የምፈልገው።
ይሄ እላለሁ ዳዊት፣ እኔ እንኳን ብዙ ዛሬ አልናገርም። ከወንድሞቼ ደግሞ የበለጠ ደግሞ ይፈርሙኛል ማለት ያለው ስልካችንን ተለዋውጠን እንነጋገራለን።
ገና እየተዋወቀ ነው፣ ሰው እየፈለገ ነው። አቶ ገዱ ጉዱ እንደዚህ ሰው ተሰጥቶት ገንዘብ ያባከነ ሁሉ ነገሩን ያባከነ እኔ የት ለመድረስ ነው ከእነዚህ ሰዎች ጋር የምንሰለፈው ነው? አስቡት። በቃ ኢትዮጵያን ለማጥፋት ሲሰሩና ሲያሰሩ የነበሩ ሰዎች ጋር የተሰለፋችሁ ሰዎች የእናንተ መጥፋት መቼም ቢሆን እንደማይቀር እመኑ። ኢትዮጵያን ግን አትነኩ። በርቱ፣ ቀጥሉ። ከዛ በኋላ እንተያያለን። አሁን እዚህ ሰው ላይ የነበሩ ሰዎችን ነው።
ሀገረ መንግስቱ ተሰባብሯል። ሀገረ መንግስቱ እንዴት ተብሎ እንደሚጠገን ማን የሚባል ጎበዝ ጠቅላይ ሚኒስትር መጥቶ የኢትዮጵያ ሉዓላዊነት
ይሄ ልጅ እንዲህ እንዲል ያስቻለው አብሮ የሚጨፍረው ሰው ከ subscriber ጀምሬ ነው check የማደርገው። ይሄን መዋጥ አለብን። 173፣ 279፣ 300,000 እያለ ማንም እንዳለ because ታሪክን ነው እየተጋራን ያለው። በሰራ ነው እንጠየቃለን። ለመጠየቅ ነው የመጀመሪያው። ማመስገን የተለመደ አይደለም። እኛ ሀገር የሰራን ሰው መናከስ፣ የሰራን ሰው ማጥፋት፣ የሞተውን ሰው ማድነቅ፣ ያለውን ሰው መናቅ አሉ። የት ነው የምዳረሰው? እንዲህ ብዬ እንዲህ ብዬ የምለው ዓላማ የለሽ። ይሄ ውርስ ነው፣ መጥፎ ውርስ እዛ ላይ ነው። ለዛ ነው ከልጅነት ጀምሮ ከህፃናት ጀምሮ ነው መሰራት ያለበት ይላል መንግስት። አዎ ገንግኗል። ይሄ የደመላሽነት ውርስ ይዞ ቆመ ጠብቀኝ ተይዞ አንድ ጎራሽ ውጅግራ የሚባል መሳሪያ አለ። ያንን ይዞ ኧረ ጎረው፣ ኧረ ደኑ፣ ኧረ ጥራይ ዱሩ አንተም ይሻልሃል ብቻን ከማደሩ እያለ ጫካ ለመግባት የሚሄድ ሰው ዘመኑን የሚመጥን የሆነ ነገር ተደርጓል። ከዘመኑ ጋር መሻገር የማይፈልግ ወደኋላ የሚጎተት ትርክትና ታሪክ እየተነገረው ሙዚቃና ግጥም እየተሰጠው ቀረርቶና ፍከራ እየተሰጠው ሲያቅራራ የኖረ ሰው ነው። ይሄ ትውልድ በቀላሉ አይገራም። ገዳይነት ለሱ ጀብዱ ነው። አራት መስቀል አንገቱ ላይ አስሮ እኮ መንገድ ሲዘጋ ያልቀፈፈው ሰካራም በስካር ላይ የጠነበዙ ካህን ብለው ካህኖችን አጥፍተው በካህን ቦታ ላይ የተተኩ ከሃዲዎች ናቸው። እኛ ሀገር ሃይማኖት ቦታ ላይ ያለ ሰው እስኪ የእምነት አባቶች ከሰማችሁ መንግስት ከእናንተ ቤት አይወጣም ነበር። በእምነት ብትይዙት የኢትዮጵያ ሕዝብ አማኝ ነው። በካቶሊክ፣ በኦርቶዶክስ፣ በእስልምና በሁሉም ቃሉ ቢሰበክ ሁሉም ምዕመን ለመስጅዶች ለቤተ ክርስቲያን ቢገዛ የሚታዘዝ ቢሆን ሙዳየ ምጽዋትን የሚሰጥ ቢሆን አስራት በኩራት የሚሰጥ ዘካ የሚያወጣ ቢሆን ያ ትውልድ የትም ቦታ ላይ ቢሾም አይሰርቅም። ፈሪሃ እግዚአብሔር አለው፣ ፈሪሃ አላህ አለው። ከሞት በኋላ ያለውን ህይወት ተስፋ ያደርጋል። የትም ቦታ ላይ ቢመጣ እባካችሁ እናንተ ካህናት ለምንም ይሁን ለእናንተ አገልግሎት ሊሆን የሚችል ማንኛውም ነገር አሟላለሁ የሚል የምርጫ ተወዳዳሪ መጥቶ እግራችሁ ላይ ይሰጣ የነበረው የሃይማኖት አባቶች ናቸው። ትውልዱን በእምነት በሃይማኖት ሲያዝ ከህፃንነት ጀምሮ ነዋ። በጣም የሚያሳፍረውና የሃይማኖት አባቶች ገና ሃይማኖቱን ለመቀበል እንኳን ያልተዘጋጁ ናቸው። ለኔ ምናልባት እኔ ብዙ subscriber እና ብር የምሰራበት ቻናል ቢሆን ብዙ ክስ ሊመጣ ይችል ይሆናል ይችል ነበራል። ግን ብዙ ነገር ስለሌለ አሁን የተናቀ ቤት ስለሆነ ግን አናታችሁን ብሎ የሚያሸንፍ ቤት ነው የቤት። ከዛ አንጻር ነው እምነቱን እንኳን ያልተቀበላችሁ ናችሁ፣ ያላወቃችሁት ናችሁ። ለዛ ነው ገዳዮችን በቤተ ክርስቲያንና በገዳማት የምታስጠጉት። ለዛ ነው ክርስትና ኦርቶዶክስን ለማግነን ወይም ስለ ኦርቶዶክስ ቅድስና ለመናገር እስልምናን እየተሳደባችሁ የምትናገሩት። እችን የት የት እንደሰራችሁ ተናግራችኋለሁ። Because እዛው ላይ እንኳ ወሬ ብንጀምር በግዕዝ ካወራችሁኝ በግዕዝ አወራችኋለሁ። የሆነ ምዕራፍ ጠቅሳችሁ ብትሉኝ ይህም ምዕራፉን ጠቅስና ጠይቃችኋለሁ። እንተዋውቃለን ማለት ነው። ጉቦ ብከፍላችሁ እኮ እኔም በቃ እኔ ቅስና ከተውኩት ብዙ ጊዜ ነዋል። ዛሬ ጉቦ ብከፍል ቄስ ልሆን እችላለሁ ማለት ነው። በዚህ ልክ ቤተክርስቲያን ነው ለማርከስ የሞከራችሁት፣ ግን እሷ አትረክስም፣ ሃይማኖት አትረክስም፣ ህዝብ አይዋረድም። የምትዋረዱት የምትፈጠፈጡት እናንተ ናችሁ። የእምነት ተቋማት ባለቤታቸው ሌላ ነው፣ ይቀጥላሉ፣ ከፍ እያሉ ይሄዳሉ። እናንተን ወደ መሬት እየቀበሩ ያልነገዳችሁበት ቦታ የለም። ለማርከስ እየሞከራችሁ ያልረከሳችሁበትና ገመናችሁ ያልተገለጠበት ቦታ የለም። እምነት የመጣው እኮ መርህ ነው። ሃይማኖት መርህ ነው። ህግ እኮ ነው። አስደንጋጩ ህግ ጸደቀ ይላል ዛሬ ብዙ ሚዲያዎች ላይ አስደንጋጩ ህግ ጸደቀ ይላል። ህግ የሚያስደነግጠው ማንን ነው? ሌባን፣ ገዳይን፣ ሀገር አፍራሽን፣ ባንዳን፣ ሀገር የካደን፣ ነውር የፈጸመን፣ ከክብሩ የወደቀን ነውረኛን ሰው ነው እኮ ህግ አስፈሪው። ይሄን ርዕስ የሰጣችሁ የተለያዩ ቦታ ላይ ተምሌላችሁ ነው ምናምን ምናምን የሰራችሁ ሰዎች እናንተ ነውረኛ ናችሁ። እናንተ የኢትዮጵያ ጠላት ናችሁ። እናንተ ባንዳ ናችሁ። እናንተ ከሃዲዎች ናችሁ።
ካፊሮች ናችሁ። እናንተ ጸረ ኢትዮጵያ ናችሁ። ተቀበሉት። ይህን ርዕስ የሰጠ አስፈሪው ህግ ጸደቀ፣ አስደንጋጩ ህግ ጸደቀ ያላችሁ ለምን ደነገጣችሁ? ካልሰረቃችሁ። ህግ ለሀቅ ሰዎች ተጨማሪ ከራማ፣ ተጨማሪ ግርማ ሞገስ፣ ተጨማሪ ጠበቃና ጥበቃ ነው የሚሆነው። ለሌባ፣ ለገዳይ፣ ለአውደልዳይና ለአጭበርባሪ ግን ስለት ይኖረዋል። ሌቦችን ሰው ለማድረግ የመጣ እኮ ነው ህግ። እንዴት አስፈራችሁ? ሰው ስላልሆናችሁ። ሰው የሰውነት ስልጣኑ የሰውነት ፍጥረቱ አልሞላው ያለውን ነገር ለመሙላትና ወደ ሰውነት ክብሩ ለመመለስ ነው ህግ የሚመጣው። ህጎች ተደጋጋሚ ጊዜ ህግ እየወጡ ነው፣ እየረቀቁ ነው፣ እየጸደቁ ነው። ብዙ ጸረ ኢትዮጵያውያንና ኢትዮጵያ ኢትዮጵያ እያሉ በስሟ ተጠቅልለው ሀገሪቱንና ህዝቧን ለመጨረስና ለማጫረስ ሲሰሩ የነበሩ ነውረኞች በጩኸት ላይ ናቸው። ቀጥሉ። ኢትዮጵያ ላይ የህጎች መርቀቅና እንደዛ ጥሩ ነው። አስፈጻሚ ሰዎችንም ደግሞ እንደ ዕቃ እንዳይሸጡ ይሄ ከህወሓት የተወረሰው ህወሓታዊ እሳቤና ውርሱ ላይ ጥንቃቄ አድርገን ከዛ ነውር ለመውጣትና ህጉ ህግ ሆኖ ለወጣለት ዓላማ እንዲውል በማድረግ ላይ አብረን ነው። ምስክር ስንጠራ አብረን እንመስክር፣ ያየነውን እናጋልጥ፣ ከቅቤ ጋር በአገር አንጨምር፣ ከማር ጋር የሚጨመረውን ነገር እንተው፣ ከእንጀራ ጋር ጅብሰም አንሽጥ፣ ሳጋቶራ አንሽጥ፣ በአከራይ ተከራይ ላይ ነውር አንፈጽም። በተለያየ በማጭበርበር ሁነት ላይ ያላችሁ ሰዎች ከአጭበርባሪነታችሁ ውጡ። ምንም ብታጭበረብሩ ግን እየተቅበዘበዛችሁ ስቃያችሁን በዚች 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 በኢትዮጵያ ምድር ላይ እናያለን። ምንም ነገር ብታደርግ ባለስልጣን ሆነህ፣ ነጋዴ ሆነህ፣ አስመጭና ላኪ ሆነህ በተሰጠ ውክልና ላይ ከሀገር ሰርቀህ ሀገርን ለመጉዳት የቦቲ ሹፌር ነዳጅ የደበቅ፣ ነዳጅ በጭማሪ ለመሸጥ ከነዳጅ ማደያ ሰራተኞች ጋር እየተመሳጠርክ ነዳጁ ላይ ላይ ተርከፍክፎ በሳት ስትቃጠል እኛ ኢትዮጵያውያን እናያለን። እንዳልኩ ነው። በቀላሉ ብዙ ጊዜ ኩላሊት፣ ደም ግፊት ምናምን ምናምን ስለሚባል ነው። ኩላሊትህ expired አድርጎ ከዚህ ከኛ ብዙ ሰዎችን እያሰቃየ የምትሰበስበው ነገር እንዳትረሳው፣ አትርሱት። ብቻ የምትሰሩት ስራ ሰው እያስለቀሰ ነው፣ ሰው እያስደሰተ ነው። የምትናገሩት ንግግር በማወቅም ይሁን ባለማወቅ እንደዛ ስትሉ ሰው እያስከፋችሁ ነው፣ እዛ ጋር እየገባችሁ ያላችሁ። ይህን የምትከስቡትን ነገር አትርሱት። ማስታወሻ ያዙ። እስኪ ምን ብዬ ነበር? ቪዲዮአችሁን ስሙት። በእናንተ ምክንያት ሰዎች ተሰናክለው መንገድ ቢዘጋባቸው፣ የሚበሉት ቢያጡ፣ ታመው መታከሚያ ቢያጡና ቢሞቱ፣ ከሚወዱት ቤተሰብ ጋር ቢራራቁ፣ ይህን ስራ ሰርታችሁ ምንም ነገር ብታገኙ እናንተ ጋር እጥፍ ሆኖ እንደሚትቀበሉት ማወቅ ነው። የምትወልዱት ልጅ የአደንዛዥ ተጠቃሚ የሚሆነው እኮ ባለስልጣንና ምናምን ምናምን የሆናችሁ ባለሀብቶች እንደዚህ ሰው ገላችሁ ሰው የሰው ደም ስለሚኖርበት ነው። ሀቅ ከኖራችሁ ሐኪም አይነካችሁ። ፖሊስ አንድ ቀንም ቢሆን በጥርጣሬ አያስራችሁም። ሰላም ለመሆን ጤነኛ ለመሆን ስራችሁን አስተካክሉ፣ ስራችንን አስተካክል። ስራውን ያስተካከለ ተአማኝ የሆነ ቅን የሆነ ሰው ፖሊስ አያስረውም። ክፉ ሰዎች የፊቱ አይቆሙም። ስራችን ነው ቆሻሻውን እየጠራ ያለው። ስለዚህ ዛሬ ምን እዚህ ጋር የምናገረው እየሰማችሁት ያላችሁትን ሰው ኢትዮጵያ ስትፈርስ እኔ ቁጭ ብዬ በማየቴ እድለኛ ነኝ ያለውን ሰው ይህንን እኔ አፉ አለ ከዚህ ቤት የተሰበሰበውና ይህንን እየሰማ ከዚህ ጋር ሲማግጥ የሚውለውን ሰው ፈጣሪ በቁሙ እሳት ውስጥ ከቶት ነው ማየት የምፈልገው። የእውነቴን የምራገመው በጣም እያማረርኩ ፈጣሪ ነው። ዶክተር ሰይድ ኡመር በእውነት ላይ የቆመ ሀሳብ ሀያል ነው፣ ሰውንም ማህበረሰብንም ይቀይራል። አንተ ሀያል ግድብ አለ ለውጥም ታመጣለህ ሀሳብ አለ በሚለው ዶክተር ሰይድ በጣም ነው የማመሰግነው። በወጣ የተካ ሁልጊዜም ለምታደርገው ሀቅን ለማውጣት በሚደረገው ነገር የምትሳተፉት ወንድሞች ሁሉ ዶክተር ሰይድን ጨምሮ ማለት ነው በጣም ነው የማመሰግን። አላህ ጀዛውን ይክፈል ብያለሁ። ዶክተር ሰይድ ተባረክልኝ። በወጣ የተካ ይህንን ሰው ከዚህ ቤት ሄዳችሁ ኢትዮጵያ ሳትፈርስ ቀረች እና ይሄ ልጅ ያወራል። እዚህ ቤት ከሄዳችሁ ኢትዮጵያ እንድትፈርስ ትፈልጉ ነበር ማለት ነው። እኔ በዛ ልክ ነው በጥላትነት የማያችሁ። ይሄ ሰው ኢትዮጵያ ስትፈርስ ደስተኛ ነኝ በእኔ ትውልድ ብሏል።
እና እኔ ነገ እንደዚህ እንደዚህ ብዬ ሳወራ አሁን ትከተሉኛላችሁ። ዛሬ ለመከላከያ ሰራዊት ያለውትን ጠበቃና emotional ሆኜ የማወራውን ነገር ነገ ተገልብጬ የሆነ ነገር ስለ መከላከያ ሳወራ ትመጣላችሁ ማለት ነው። እንደዛ እንዳወራ ነው የምትፈልጉት? እንዴት እንደዛ ትፈቅዳላችሁ? ውብሸት ላይ አዲስ ምንጭ ላይ ያልኩት አለ። አድማጭ ተመልካቹ ባለሚዲያው ማድረግ ያለበትን ያድርግ ብዬ ያልኩት ከሁለት አንዱ ደህና ቢሆን ኖሮ አንዱን ያድነው ነበር። አድማጭ ተመልካቹ ሀቅ የሚወድ፣ ሀቀኛ፣ በጎ ነገር ለሀገሩና ለራሱ የሚመኝና ያ እንዲመጣ የሚሰራ ቢሆን ውሸታሙን የሚዲያ ባለቤት ያስተካክለው ነበር። ገንዘቡን ለገዳዮች ባይሰጥ ገንዘብ ለማግኘት ሲል አዳኝ ይሆን ነበር። ለገዳዮች ሳይሆን ለአዳኞች የሚሰጥ ቢሆን፣ አትራፊነት ሀቅ ቢሆን ኖሮ ሀቅ ማውራት ይጀምር ነበር። አድማጭ ተመልካቹ የሚውልበት ቤት ግን ውሸት የሚወድ ከሆነ ጋዜጠኛውን ውሸታም የሚያደርገው አድማጭ ተመልካቹ ነው። መከራውን የሚያበዛ አድማጭ ተመልካቹ ነው። ስለዚህ አድማጭ ተመልካቹ ሀቀኛ ቢሆንና ሀቅ ሀቁን ቢያወራ፣ ሰው ውሸት እንኳ ቢወድ ወደ እውነት የማምጣት እድል ነበረው። Almost ዋናው ነገር ግን የሰው ነው፣ የህዝብ ነው። ማየት እንድትችሉ የምንለው ስንት ሰው ይከታተለው ነበር። እዚህ ጋር አፈነዳው። የትግራይ ሁኔታ እንደዚህ ነው። የኤርትራ መንግስት አሁን ሊወድቅ ነው። ኤርትራ እንደዚህ ነው። የግብፅን መንግስት ሊፈነቀል ነው። በሱዳን በኩል የሚሞክሩት የመጨረሻው ያልኳችኋል። ስለማደርገው ባወራው ስለሚቀልብኝ ነው። የሚሞክሩትም ነገር ግን ቀድመን ስራ ሰርተንበታል። በሌላው ማለት ነው። በዚህ በሶማሊያ ላይ ባላችሁበት ሰዓት ነው በሱዳን በኩል ነው የሚሞክሩ፣ በሌላ የሚሞክሩት ነገር የለም ያልኳችሁ ከሆነ ወይ ለራሳችሁ መስተካከልን መውሰድ ነው። ለስለሺ ምናምን አይደለም። ለፈጣሪ እውቅናችሁን ስጡ። የሚያደርገው ፈጣሪ ነው። የሚሞክሩት እዛ ነው። ቢሞክሩም ግን እኛ ስራ ሰርተናል፣ ምንም አያመጡም። የግብፁ መሪ ከቤቱም ቢሆን እናባረዋለን። ከሱ በኋላ የሚመጣው ሰው ነው ከኛ ጋር ለማውራት የሚሞክረው። ሌላ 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 ባይደን ተቃጠለ ከሚለው ጀምራችሁ ማለት ነው። ግን እዚህ የምትውሉበትን ቦታ እንዳትረሱት። ጌቾ እንዲያሸንፍ ሲባል በምክንያት ሊሆን ይችላል።
ግን already empower አድርገዋል። መተኮስ ያለማመድከው ሰው፣ እኔ እኮ መተኮስ ያለማመድኩ እኮ እገሌን እንድትገልልኝ ነው። በቃ መተኮስ እዛው እርሰው አይባልም እኮ፣ ትምህርት ነው። Lesson ወስዷል እኮ። የሚዋኝ ሰው እኮ እድሜ ልኩ ይዋኝ። አንድ የለመደ እኮ እድሜ ልኩ ዋና አይረሳም፣ መተኮስም አይረሳም። Exercise ሊያስፈልግ ይችላል። መተኮስ የሚችል ግን ያውቋል። ነገር ግን እኔ እንድተኩስ የፈለግ ወደዚህ አካባቢ ነው። ወደዚህ አካባቢ ብበድልህም ብገልህም ወደ እኔ እንዳትተኩስ ነው የአብይ ዘፈን እና ተባባሪዎችም አሉ።
እሺ እንግዲህ በዚቹ ንግግሩ ዝም ብላችሁ አድምጡ። እኔን አሁን ብታጠቁኝ።